የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ የስነ ጽሁፍ ዝግጅታችን ነው።
አዎ፣ እንግዲህ በተመቸን ጊዜ አዲስ ቅኝት New Perspective የሚዲያ አገልግሎት ከሚያዘጋጃቸው በርካታ ዝግጅቶች መካከል አንዱ የስነ ጽሁፍ ዝግጅታችን ነው። በመዝናኛ ላይ፣ በሌሎችም የኪነ ጥበብ ውጤቶች ላይ፣ በፊልም ላይ እንዲሁም በሌሎች ሙዚቃ ላይ እና የተለያዩ ኪነ ጥበብ ጉዳዮች ላይ እናወራለን።
የሙዚቃ ባለሙያዎች
ሰዎችን እንግዶችን እንጋብዛለን። ስነ ጽሁፍ ላይ ግን ይበልጥ አተኩረን የስነ ጽሁፍ ስራዎቹንም ሆነ ደራሲዎችንና የስነ ጽሁፍ ቤተሰቦችን ከሀገራችንም ሆነ ከሌላው ዓለም በመጋበዝ እስካሁን ስናቀርብ ቆይተናል። ለዛሬም እንግዲህ ቤተኛችንን የሆነውን እዚሁ በካናዳ አብሮን የሚኖረውን እና በኢትዮጵያውያን ስነ ጽሁፍ አንባቢያን ዘንድ በእጅጉ ተወዳጅ የሆነውን አዳም ረታን ደጋግመን ጋብዘናል። ባለፈው ጊዜ ያደረግነው ጭውውት ትንሽ ዘለግ ያለ ነበረ።
ዘለግ ያለ ነበረ። ያልጨረስነው ምክንያቱ ክፍል አንዱን አስኬድንና ክፍል ሁለቱን ለማስኬድ ስንል ያው የሀገራችን ሁኔታ ጥሩ ስላልነበረ አቋርጠነው ነበረ።
አዎ፣ እንግዲህ አሁን ደግሞ አዳም አጋጣሚ ኢትዮጵያ ነው ያለው። ስለዚህ ኢትዮጵያ እያለ
እንዴት የሚል ጥያቄ እንዳይመጣ
ቀዳማዊው አዳም የሰራውን ኃጢአት ዳህራዊው አዳም
That's fun, man.
ሀገር ቤት እያለ እስቲ እኛ ደግሞ ካለፈው የቀረውን ጭውውት በመላክ በዚያውም hi እንዴት ነህ እንበለው።
ምክንያቱም ምን ብሎ ነበር አዳም፣ የሚናፍቀኝ አንዱ የአየር አየር ጥሩ አየር ነው ብሏል። አየር ይናፍቀኛል ብሏል። ኢትዮጵያ ሲሄድ ደግሞ
አይ በደንብ የኮመኮመ ይመስለኛል።
የኢትዮጵያ አየር እንትን ይለዋል፣ ያስቸግረዋል። የሚናፍቀውም አየር ነው። እንደገና ኢትዮጵያ ሲሄድ ደግሞ አየሩ ያስቸግረኛል ብሏል። ብቻ ለማንኛውም
Altitude ኡ high ስለሆነ በጭውውታችን
የተመቸው ይመስላል።
ጣጣዬን ለመቀበል ፈቃደኛ ነኝ። መስቀሌን
ለመሸከም
በርጫ የበርጫ የጫት አይነቶች ምናምን አጭር ልብ ወለድ አልጽፍም። በህፅናዊነት principle አጭር ልብ ወለድ exist ያደርገው exist የማድረግ መብት የለውም። ፀጉሬን ማጠት
በዝግጅታችን ላይ ባደረግነው ቀሪ ባለፈው ቀሪ ባደረግነው ውይይት ላይ ስለ character ኦች አንስተናል፣ ስለ አጭር ልቦለድ አንስተናል። ለማንኛውም እናንተ እያዳመጣችሁ እንድታዩት እንድትመለከቱት ሀሳባችሁን እንድትሰጡ እንጋብዛለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት እንጋብዛችኋለን።
ይህ የስንብት ቀለማት በጣም ተወዳጅ ስራው ነው። ዳጎስ ያለ ስራው ነው። እጅግም ጥልቅ የሆነ ስራው ነው። መጨረሻ ይመስለኛል ለመታተም ከአዳም ስራዎች።
አይ ከሱ በኋላ አፍ ታትሟል።
አፍ ታትሟል። ከዚህ በኋላ እንግዲህ አሁን ደግሞ ምናልባት እየሰራበት ያለውና ለመምጣት almost እያጠናቀቀ ያለው ስራ እንዳለ ነግሮናል። ስለዚህ አዳም የመጨረሻውን አሁን ከዚህ በኋላ ከአፍ በኋላ የሚታተመውን ስራውን ደግሞ በቅርቡ ያስኮመኩመናል ብለን ተስፋ እናደርጋለን። አዳም ታታሪ ጸሐፊ ነው። በጣም ብርቱ ነው። በእይታው ብቻ ሳይሆን በስነ ጽሁፍ ውበቱ ብቻ ሳይሆን በርዕሰ ጉዳዮቹ እና የተለየ ያጻጻፍ ይትባህልንም ደግሞ ለአማርኛ ስነ ጽሁፍ በማስተዋወቅ እጅግ ሊከበር እጅግ የሚወደድ ደራሲ ነው። አዳም እንግዲህ ካለፈው ጨዋታችን የቀረውን technically ያወራነው ስለ ስነ ጽሁፍ፣ ስለ character ስለሆነ I think ተመልካቾቻችን አድማጮቻችን ይወዱታል
ስለ ጽሁፉ፣ ብለን ተስፋ እናደርጋለን። አብራችሁን እስከ ፕሮግራሙ ፍጻሜ ዝለቁ። መልካም ቆይታ።
ከዛ ታስገባለህ፣ ላይመጣ ይችላል። የሆነ mood አለ። እዛ mood ውስጥ የሚገባና የማይገባ አለ። እነዛ ናቸው አስቸጋሪ እንጂ as character እሱ አስቸጋሪ አለ እና as character አስቸጋሪ አይደለም። ግን እያንዳንዱ character የሚጠቀምበትን atmosphere መምጣት ነው የሚከብደው።
ይገርማል።
Readers በጣም ረድተውኛል።
That's በጣም ደስ ይላል።
አንባቢዎቼ cool ናቸው።
ምናልባት የምልህ impactful ነው comic።
አያድሩም፣ ያም አንድ ቀን አያድሩም። ያም if I ask them like that,
You are so lucky። ይሄ ቀላል ነገር አይደለም። ማለት በዚህ ደረጃ ከአንባቢያን ጋር በርቀትም ሆነ እንደ ቅርብ መገናኘት፣ communicate ማድረግ ትልቅ ነገር ነው። የድርሰቶቹንም impact ነው የሚያሳየው።
አፍ ላይ የበርጫ የጫት አይነቶች ምናምን I don't know them.
አዎ፣ አታውቅም እንጂ በየጊዜው ይቀያየራል ደግሞ።
Yeah, እነዛን ስሞች እኔ ሰምቼ አላውቅም። እዛ እያለሁ ድሮ የመጫት ነው እንጂ ሌላ ስም የለውም። Okay? አሁን ማት አይነት ስም አለው። በጣም commercial፣ በጣም commercialized ሆኗል። ስለዚህ category ነት እንትን ምደባ ምናምን ይሰጠዋል እና አላውቃቸውም። ግን እያንዳንዱ ምን አይነት ተጽዕኖ እንዳለው፣ ምን አይነት cognitive process ላይ ምን አይነት ተጽዕኖ እንዳለው መረዳት ማወቅ ምናምን ነበረብኝ። ስለዚህ እዛ ውስጥ ብዙዎች በ research ነው የምትሰራው። አንድ ምዕራፍ ለመስራት ማት ጊዜ ይወስድብሃል። መጽሐፍ ማየት አለብህ። First Google ታደርጋለህ፣ which is not enough፣ በቂ አይደለም። ከዛ መጽሐፍ ትፈልጋለህ። ከዛ የሆነ fact ህን ነው hard fact ኦችን ማስተካከል አለብህ። ሁልጊዜ materialist writer ነኝ ነው ማለት፣ ምክንያቱም ሁሌ fact ኦች is very important። እነዛ fact ኦች ደግሞ የተመረጡና ድርሰትህን ገትረው መያዝ መቻል አለባቸው። ገትረው not in the sense የማይለወጥ ምናምን ሳይሆን self credibility የሚሰጡ፣ yeah, fantastic ነገር ብሰጥህም ታምናለህ። ምክንያቱም placed them on concrete real problems ላይ።
ከረጅም ልብ ወለድ እና ከአጭር ልብ ወለድ የቱን ትመርጣለህ ለመጻፍ? የቱንስ ትወዳለህ?
አጭር ልብ ወለድ አልጽፍም። በህፅናዊነት principle አጭር ልብ ወለድ exist ያደርገው exist የማድረግ መብት የለውም።
አፍርሰዋል ያሉ።
Exist የሚያደርጉት minimum ሁለት ታሪኮች ናቸው። ምክንያቱም ኔትወርክ መኖር አለበት። ኔትወርኩ የሚኖረው ወደ ውጭ ነው። Normally fiction ሲጻፍ ራሱ ውስጥ ኔትወርክ አለ። አንድ character ከአንድ character ጋር ይገናኛል። እነዚህ ኔትወርኮች ብዙ ጊዜ linear ናቸው። እነዚህ selfish ናቸው። They are closed, they are homogenized, they are one voice፣ አንድ ድምፅ ነው ያላቸው። ስለዚህ ሁልጊዜ አንድ short story ሌላ short story የሚሆን sketch የሚሆን whatever ሌላ external የሚያያዝ ነገር ያስፈልገዋል። Then you can have complete ባይሆንም hint ይሰጣል ወይም ደግሞ ድባብ ይሰጣል። ዓለም የተያያዘች ናት። አንድ short story እንደ monologue ብቻውን exist አያደርግም። There must be a certain dialogue. Text ላይ text የሆነ ነገር ውይይት ያደርጋል፣ መስተጋብር አለው። ከዚህ በመነሳት even አሁን የምሰራቸው፣ ድሮ የሰራቸው አጫጭር ታሪኮች፣ ያልታተሙ አጫጭር ታሪኮች፣ ከግራጫ ቃጭሎች በፊት የነበሩ፣ ከመሀልም ህፅናዊነት ምናምን እያልኩ ያን ነገር ከማንሳት እያነሳውም ይሁን ነገሩን በደንብ እስክረዳው ድረስ የጻፏቸውን ሌሎች አጫጭር ታሪኮች ህፅናዊ ለማድረግ እየሰራኋቸው ነው።
ኦ፣ ስለዚህ የተሰናሰሉ ነው ማለት ነው። እንደ society ማለት ነው። Society ያ ከጥንታዊ ጀምሮ በየእድገት ደረጃ የደረሰበት እንደደረሰበት እንደሄደበት አሁን ያለው ድርሰት ከ originally ከሰራኸው ጋር ከድሮው ጋር በሆነ መንገድ ይገናኛል ማለት ነው።
Yeah, everything certain የሆነ deterministic ነገር አለ። ብዙ ነገሮች የተያያዙ ናቸው። ምንድነው ስለማናየው ነው። ስለ globalization ስታወራ ስለመያያዝ ነው የምታወራው። ነገሩ ክፉ ይሁን ደግ whatever ማምለጥ አትችልም። በጣም ሩቅ የሆነ አማዞን ውስጥ ጫካ ውስጥ የሆነ ገበሬ ቲሸርት ለብሶ ታያለህ፣ ወይ "I love New York" ምናምን የሚል whatever።
Especially ኢንተርኔት መስፋት፣ ኢንተርኔት መምጣት፣ በዛ አይነት networked መሆን የመያያዝን idea real አድርጎታል። ልክ ግራጫ ቃጭሎች ጊዜ አይደለም። አሁን more ኢንተርኔት አያያዘውን ብንል ኢንተርኔት በ certain ways conservative ነው፣ hierarchic ነው። እና website ብትገባ website ኦቹ ከሚፈልጉት ጋር ነው የሚያያይዙ። Certain ideological similarity ካላቸው aesthetic philosophy ያቸው የሚመሳሰል የሆነ ወገነተኛነት ያለ እና ያም still በተዋረድ ነው። ያ conservative ነው። ህፃንነት horizontally ነው የሚሄደው። ብዙ ብዙ ጊዜ ሰዎች የጎንዮሽን ግንኙነት ይዘነጉታል። የጎንዮሽ ግንኙነት phenomenological ነው። ግለሰቦች ወይም ትንሽ ቡድኖች የሚያደርጓቸው ግንኙነት ነው። ድርሰትን ስትጽፍ ግለሰብ ስለ ግለሰብ ነው የምትጽፈው። ያ ግለሰብ ቤት አለው፣ ቤቱ ጎረቤት አለው። ጎረቤቱ ነው እያሰፋው ስትሄድ ከቤቱ ተነስቶ መስሪያ ቤት ደርሶ እስኪመለስ ድረስ that all is networking። ከለበሰው፣ ከሚበላው፣ ይሄ በሙሉ networking፣ hierarchy የለውም። የሚበላው እንጀራ፣ የጋገረው ጤፍ ገበሬውን አያውቀውም፣ but is connected። አሁን ገበሬውን ልራገም ቢል አያምርበትም። በዛ ላይ survive ነው። ሁሉ ነገር ከመያያዙ የተነሳ certain level of respect ይጠይቃል ለምታደርገው ነገር። ስለዚህ ህጽናዊነት certain respectability ያመጣል አጻጻፍ ውስጥ።
ምናልባት እንግዲህ ከስንብት ቀለማት በጣም የምወደው የአዳም ስራ ነው። ከስንብት ቀለማት ላይ ምናልባት አንድ ቅንጭብ ነገር ብናነብ ደስ ይለኛል።
ዝም ብዬ መሀል ላይ ያገኘሁት ጋር ልግባና ጥምጥሙ ቀንሷል ቀንሷል ጥምጥሙ፣ ጎራ በሉ ሻገር ዶሮ ወጥ ኮምኩሙ ይላል። እሷን የመሰሉ ነጋዴዎች በሰፈሩ የመታደስ ጉዳይ የተብከነከኑ ብልጥ ኢንቨስተሮችና ለፍቶ አደር ባለሀብቶች እንዳይደነግጡ በታወቁ ዘፋኝ ከተማውን በፓስተር ከሞላው ከመልከ መልካሙ ከፈጣጣው ከማራኪው ሴት እንደ ፉርጎ እያስከተለ በቲቪ ከሚታየው አቤት ማማሩ ከሚባለው ከጥርሰ ነጩ ከባለ አገጩ እንዲህ የሚል የባህል ዘፈን ተለቀቀ። አይባባ ሆድሽ አይባባ፣ አይባባ ሆድሽ አይባባ፣ ሰብስቤን ማን ባሻገረኝ፣ ሬድላንድ ጉዳይ ነበረኝ። እስኪ አንተ ደግሞ የሆነ ነገር በል።
ምናልባት ህፅን የሚለውና ይሄ ወሽመጥ በቀይ ያለ እንደ ህዳግ ከሚቀርበው ውስጥ እዚሁ ምናልባት ገጽ 23 አካባቢ ምን ይላል? The past is a foreign country፣ ያለፈው ዘመን ባዕድ ሀገር ነው። ይህን የእንግሊዘኛ ተረት በዚህ ዓመት ውስጥ ሺህ ጊዜ ሳልሰማው አልቀርም። ግን መደጋገሙ ሲበዛብኝ አባባሉ እንዲወደድ ስልት ያለው የማለማመጃ ዘመቻ ወጣቱ ላይ እየተሰራ መሰለኝ። ዘይቤውን ደጋግመው የሚናገሩት ብዙ የጥቁር ሀበሻ ፈረንጃውያን ብቅ ብለዋል። እነሱም የሀገራችንን መልካም ታሪክ እንጥቀስ ስንል አይኖቻቸው ቀልተው መቅላቱን እንዳናይ በመነጽር ጋርደው the past is a foreign country ይሉናል። ዛሬ ተረሳ እንጂ በአብዮቱ ጊዜም አብዮቱ ሲፈነዳ ለዓለም አቀፋዊነት ሊሸቅሉን አንዱን አገር ወዳድ በእጅ አዙር አዘፍነውታል። የድሮ ዝናሽ ላይጠቅምሽ፣ እንዲህ ነበርኩኝ ማለትሽ ለአሁኑ ኑሮሽ ላይረባሽ፣ ኧረ ዝም በይ እባክሽ ተብሎ አንዳንድ የባዕድ ታሪክ ጸሐፊዎችም ይችን ጥበብ ይጠቀማሉ። እነዚህ የነጭና የጥቁር ተራቾች ግን ታሪክ አስፈላጊ አይደለም፣ ያውም ደብተራ የዘባረቀው ብለው እየሰበኩን ለምን የታሪክ ምሁር እንደሆኑ ግን አይነግሩንም። የሚጠቅመኝ አይጠቅማችሁም ነው። ፈረንጆቹ የሀገራቸውን ከተሞችና የሰፈሩባቸውን ቦታዎች በትውስታ ግንባታና በኪነ ጥበብ ሞልተዋቸዋል። የእኛን አንድ የአራዳውን ፈረሰኛ እንድንጠላ ግን ይገፋፉናል። እምቢ ስንል ደግሞ ያጣጥሉታል። ማጣጣላቸው አልገባን ካለ በዓለም ያስቁብናል። ሳቂ ካጡ ታሪካችንን ይዘርፉናል። እሱም የእኛ ነው ብለን ከተሟዘዝን በተለይ ጥቋቁር ሸሪኮቻቸውን ሀበ ፈረንጃውያንን ሰብስበው ወደኛ እየጠቆሙ የበለጠ ይስቁብናል። እንዲህም ይነዘንዙናል። አሁንስ በዛ ባይበዛም ሁሉን ነገር እኛ የጀመርነው ልትሉ ነው? አልወጣንም። እውነቱን እንዳንል ባላልነው ነገር ቀድሞ ያላግጡብናል። የሀገራችንን የጥንት ታሪክ እንመዘግባለን፣ አትመዘግቡም። ንትርክና ጫጫታ የአንደኛ ደረጃ ትምህርት ቤት የእረፍት ጊዜ ይመስላል። ተጠየቅ የራሱ ስልጣን ስላለው ደወል መደወሉ ግን አይቀርም እያለ አዳም
ይቀጥላል።
በአሳሳቢ ጉዳዮቻችን ላይ በዚህ ስራዎች ውስጥ ተጠቦበታል፣ ተራቆበታል።
በጣም ብዙ ነገር።
በጣም ብዙ ጉዳይ ነው። እኛነታችንን ማየት ከፈለግን ትርጓሜያችንን የሚያጨቃጭቁንን ነገሮች በጥሬ የታሪክ መንገድ ሳይሆን በልብ ወለድ ውስጥ በደራሲ ምናብ ውስጥ ማየት ከፈለግን የስንብት ቀለማት የዘመናችን መዝገብ ነው።
ሌሎችን መኖር መረዳት respect ነው።
By the way በ real life ም እኮ ህጽናዊነትን እዚህ አሁን የምንኖርበት ዓለም ውስጥ እንኖረዋለን በ day to day life ኣችን።
Yeah, that's very real, yeah.
ኔትወርክ ነው። በዚህ ጋር የሆነ እንትን አለ፣ በዚህ ጋር በቀን ውስጥ እንኳን ከስንቱ ጋር ኔትወርክ እንደምታደርግ፣ ከስንቱ ጋር እንደምትገናኝ ብታየው፣ በቃ አንተ በድርሰት ያመጣኸው ነገር ቁጭ ብለህ ታስበው የምትኖረው ነው።
የግድ ጆንን ወይም ምናምን ሰላም ማለት የለብህም እኮ። አጠገብ ተቀምጠህ ከሰውየው በኩል ንፋስ ቢመጡ በላይ ላይ ቢሄድ you are somehow networked. Well, the most personal thing, ጠዋት ተነስተህ when you taking care of እና ክራቫትን ስታደርግ ክራቫትህ የተሰራበት detail ውስጥ ዝርዝር ውስጥ ብትገባ አንተ ብዙ ሰው ነህ። ብዙ ጊዜ ያን deny ከማድረግ ነው የመጣ ነው። ግለሰቦች exceptional ናቸው። ግለሰቦች exceptional ናቸው ማለት አሁን literary ቦታ ጋር roughly ብታመጣው short story exceptional ነው እንደማለት ሊሆን ይችላል። ግን ያንን ከ exceptionality ው አውጥተህ፣ ከ monologue behavior ኡ አውጥተህ ሌላ ስታስገባበት at least at the level of ለምሳሌነት ደረጃ at the level of instance dialogue ይሆናል፣ connected ይሆናል። ስንብት ቀለማት ውስጥ የምታየው እንደዛ ነው።
ሰዎች ይተዋወቃሉ።
ሰዎች ይተዋወቃሉ።
Ordinary ነው የሚሆነው ማንም ሰው ማለት ነው። እንዳልከው hierarchical የሆነ ግንኙነት ከሌለ
Rich ነው። አንድ ሰው really አንድ ሰው I'm multiple ማለት ይችላል። እኔ መዓት ነገሮች ነኝ ማለት ትችላለህ። ከልጅነት ጀምሮ ያስተማሩትን ሰዎች ቁጥር፣ በመንገድ ላይ በህይወት መንገድ ላይ ጥሩ ነገር ያደረጉልህን መጥፎም ይሁን ምን በሙሉ ቁጥር፣ እነዛ ሙሉ imperceptible የሆኑ traces ትተው ሄደዋል አንተ ላይ። Mother እና father በህይወት የሉም፣ ግን genetic trait ትተው አልፈዋል። Genetic trait important ነው። እዛ ጂን ውስጥ ቅድመ አያቴ ሊኖር ይችላል። ምናልባት ከ17 ከ1000 ዓመት በፊት የነበረው gene emerge ሊያደርግ ይችላል። Okay፣ እና ያንን የሚመሰክር አይኖርም። የሚመሰክር ቢኖር ኖሮ እንዴ አይንህ እኮ ከ600 ዓመት በፊት የነበረውን አቶ አስቻለውን የአቶ አስቻለውን ይመስላል ሊል ይችላል። So it's very አንድ ሰው በጣም ሙሉ ነው በብዙ ነገሮች እና ይሄን deny ከማድረግ የሚተርፍ ነገር የለም። That's the total truth. So fiction እንደዛ መገንባት አለበት። አንድ fiction ማት ትርምስ ይዞ ግን at the same time simple መሆን አለበት። አሁን በመንገድ ላይ walk ስታደርግ you are just ገዛኸኝ፣ okay, you are just a simple guy, you have a night, but መዓት ነገር ነህ። አንድ fiction እንደዛ መስራት መቻል አለበት። መዓት ነገር ነው ግን ደግሞ is very simple. How can I do that? ያ ነው የሚያስቸግር የሚመስለው።
That's the task of the writer. እሱን መቀመም ነው የአዳም ትልቁ ስራ፣ ጊዜውን የሚወስደው፣ ከኛም ጋር የሚያራርቀው፣ ቶሎ ቶሎ እንድንገናኝ ማያደርገው። ግን I hope አገር ቤት ሄደህ recharge አድርገህ እንዳልከው ደግሞ በአዲስ መንፈስ ብዙ material ያለ ይመስለኛል አገር ቤት። ያ አሁን ባልከው አይን ካየኸው ለየብቻው መሆን networked ያልሆነ የሆነ ግን አሁን ደግሞ ለመነጠል እየሞከረ ያለ ያንን network already የነበረውን ኔትወርክ ለማፍረስ፣ artificially ለማፍረስ የሚሞክር ነገር ታያለህ።
እኔ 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 የሚለው አምሳል አንድ ሰው እኔ ሲል ብዙ ነገር deny አድርጎ ነው።
እኔ ሲል immediately የቅርብ ወላጆችን ይሰራል። እኔ ሲል forget የሚያደርጋቸውና once you አንድ ሰው እንደዛ እንደዛ ማለት ሲጀምር የ pure እኔ የሚለው form ያለ ይመስለዋል።
ግን የለም።
ግን that doesn't exist። ስለዚህ short story አላነብም። እንደውም አሁን essay ሊሆን ይችላል ነው፣ essay like I can read that፣ ግን short story አያረካኝም። There must be always ህጽናዊ መሆን አለበት እና እንደዛ ደግሞ ብዙ አላገኝም። ብዙ የተጻፉ ነገሮች የሉም።
Is there a chance to make a short story, a networked story, like በህፅናዊነት form short story?
Yeah፣ አንድ 10 ገጽ short story ትወስዳለህ፣ ሌላ የ20 ገጽ short story ትወስዳለህ። እነዚህን የማዳቀል ነው። ማዳቀል in a sense how to connect ነው። በሁለት level connect ታደርግ ይችላል። At the level of a story ሁለቱ እዛ ውስጥ ያሉ character ኦች ending እንዲያገኙ የማድረግ or እነዚህ እዛ ውስጥ ያሉ character ኦች አንድ፣ ሁለት ወይም ሶስት whatever በ elemental level የራሳቸውን መደምደሚያ እንዲያገኙ ግጭት ውስጥ መክተት አንደኛው ነው። ሁለተኛው ሁለቱም story ዎች አንድ የሆነ ጀነራል አጠቃላይ የሆነ ምንድን ነው አጠቃላይ መልእክት ወይም gestalt እንዲኖራቸው የማድረግ ነው። እና የተለያየ ጊዜ ጻፍኳቸው ነው ለማገናኘት በጣም headache ነው። ስማቸውን እዚህ ትለውጣለህ፣ እዚህ የምታስተካክለው ነገር it's really interesting ስራ ነው። ደስ የሚል ስራ ነው፣ ግን
በጣም ከባድ።
ይከብዳል በጣም።
Retell የማድረግ የሚባለው ሀሳብ አዳምሻ፣ ምናልባት አሁን በህፅናዊነት ነው ይሄን የነገርከኝ። Story ን ድጋሚ ለምሳሌ Gone with the Wind ን የማርጋሪት ሚሼልን ድጋሚ ሌላ ሴትዮ ጽፈዋለች። Retell ነው ያደረገችው። Point of view በፊት ከስካርሌት ኦሃራ እና ከምናምን ነበር አይደለም? አሁን point of view ከሌላ ከገበሬዎቹ ከባሮቹ point of view ሆኖ ግን character ኦቹ setting everything እንደዛ ሆኖ ያንን story መልሳ retell አለ።
Yeah፣ ይሄ ህጽናዊነት አለ relative
እኮ
point of view ምናምን ነው። አንጻራዊነት ሌላ እውነት ለማግኘት ነው እንጂ በአንድ ድምጽ የድሮውም ሚሼል እና የዚህ ሴትዮ አንድ ላይ ቢሆን ያ አይነት ግንኙነት ቢኖር
ያኔ ህፅናዊነት ይሆናል።
ይሄኛው ግን point of view ነው which is more modernist። እኔ የምለው ምንድን አንተ ልጽፍ ትችላለህ። አንድ short story ጽፈህ ህፅን ስራልኝ ብትለኝ የራሴን short story አድርጌ I can connect your story።
ግን አንዳንድ ጊዜ እንትን ባህሪያቸው የ story ዎቹ ባህሪ አሁን የምትጽፈውና ያኛውን ስታገናኝ ሊጋጭ የሚችል ምን አብሮ ውሃና ዘይት ሊሆን የሚችልበት ጊዜ ነው።
ራስ ምታት ውስጥ ነው yeah እና interesting ም ነው። Interesting in sense ራስንም ታገኘዋለህ። ሌላ ጊዜ የነበረው አንተ ደራሲውም እንደዚህ አድርጌው ነበር ምናምን ምን ማድረጌ ነው ምናምን ከዚህ በኋላ የመጣው ነው የቋንቋ ልዩነት አለ። Yeah፣ እንዳልከው አስቸጋሪ ነው፣ ግን የመረጥኩት ነው። አንድን እውነታን ለመያዝ ይሄ ቴክኒክ ያስፈልገኛል ብዬ መርጫለሁ። ጣጣዬን ለመቀበል ፈቃደኛ ነኝ። መስቀሌን
ለመሸከም
ወደ ጎልጎታ ምናምን።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የስነ ጽሁፍ ዝግጅታችንን ነው። እንግዳችን ደግሞ ታላቁ ደራሲ አዳም ረታ።
ሲያወሩት ሲያነቡት ብቻ ሳይሆን ሲያወሩትም በጣም ያስቃል፣ ብዙ ጨዋታ ያውቃል እና አዳም
ሲያወሩት ያስቃል እኮ።
ዛሬ ደግሞ ዘንጠሻል። ይሄ ሻሽ በጣም እንዴት ነው የሚያምረው!
በእውነት።
ቀስተ ደመና ስሬ ነው የሄደችው ማለት ነው።
ስሰንፍ በቃ ፀጉሬን ማበጠር እንትን ሲለኝ ሻሽ እጠመጥማለሁ።
ቀደም አንድ ደራሲ ስናናገር ነበረ። ጃማይካን ነች እና ወደ ሀገር ቤት እሄዳለሁ ስትል ሀገር ቤት ሄዳ ከዛ ነው ያናገርናት። እና ጃማይካ ካናዳዊ አይደለሁም አለችኝ። ገርሞኝ ነው።
እኔ ጃማይካ ሆኜ ነው የኖርኩት አለች።
ኦሊቭ ሲኒየር
ኦሊቭ ሲኒየር ትባላለች።
ታውቃት ይሆናል።
ኦሊቭ ሲኒየር ግጥምም ትጽፋለች፣ short story ም ትጽፋለች፣ Novel ኦችም አሏት። እና አገር ጃማይካ ጠርተው እንትን ሰጧት፣ poet laureate አሏት የጃማይካ መንግስትና ከዛ በቃ እዛ ነው የምወደው አለች። አሁን ያለሁት ሞንቲጎ የሚባል እንትን ደሴት ላይ ነኝ ያለሁት፣ እመጣለሁ ምናምን አለች። እና ያንን እያሰብኩ ነው አዳምስ ከዛ አንተ መለስከው።
ደሴት ላይ ያለ ደራሲ፣ እኔ ደሴት የሚባል ነገር አላውቅም። ደሴት የሚሄድ ደራሲማ ምን በጣም fine ነው።
በጣም አይደለ? ግን ደራሲዎች እኮ እዚህ ሀገር ይሄዳሉ፣ ሄደው ይጽፋሉ አይደል? እንዲገለል ማለት ሲፈልጉ የሆነ beach ወይም የሆነ ቦታ ላይ ወይ ላንጋኖ ምናምን እንደመሄድ ማለት ነው። ወይ ሶደሬ ሄደህ የሆነ ባንገሎር ይዘህ ውሃው ጋር ቁጭ ብለህ ዘግተህ
ሀሳብ ይመጣል እንዴ? ግን አይ አልለመድኩም እኔ እንደዛ አይነት ነገር።
ቤትህ ነው
ጫጫታ ውስጥ ነው የለመድኩት።
አሪፍ።
ሬዲዮ እየሰማ ምናምን።
That's interesting። በጣም ደስ ይላል።
የዘፈን ምርጫ እየሰማ እንደዛ።
ለአስር አለቃ ከሌ ከሌ።
ይሄ እኮ ነው አሪፍ ነው። በማንኛውም ጊዜ እኮ መጽሐፍ እነሱ እኮ ሄደው አንዳንዶቹ ጸጥ ያለ ቦታ ወይ ማታ እንደዚህ እንደዚህ እኮ ነው የሚጽፉ ሰዎች አሉ። በጣም ጊዜ ጠብቀው።
Material እኮ አለው ይሄ ጫጫታ ውስጥ መጻፍ።
ግን መልመድ አለብህ አይደለ? ራስን በዛ ውስጥ ማሰልጠን አለብህ።
Soup ውስጥ መቀመጥ እኮ ነው፣ እንደ material soup ውስጥ የመቀመጥ ነው። ስለዚህ አንዳንድ ጊዜ ስትጽፍ በምትጽፍበት ወቅት በየአረፍተ ነገሩ ላይ block ሊመጣ ምን ቀጥለን እዛ ጋር ድምጽ ይሰጣል፣ material ያነቃንቃል። ጸጥታ ጋር ከሄድክ ምን I don't know, it's more እንደ ሰው ሊለያይ ይችላል። ምናልባት ስለማላውቅ ይችላል ጸጥታ ውስጥ maybe የምሰራው በጸጥታና ድምጽ ያለበት ድብልቅ ስለሆነ አድርባይ ሊሆን ይችላል። ደስ ይለኝ።
ግን የኛ ሀገር ደራሲዎች በአብዛኛው classically እነ ስብሐትን ብትል እነ በዓሉን ብትል ከተማ መሀል፣ አሁን ጋሽ ስብሐት የኖረበት ጊዜ አላቅም መቼ የት እንደጻፋቸው ድርሰቶቹን እንጂ ደጃች ውቤ ወይ ተረት ሰፈር እንደዚህ ጫጫታ ያለባቸው more የከተማ እንቅስቃሴ ያለባቸው ቦታዎች ነው። ምናልባት እንትኖች ቢመለሱ character ኦች አንድ In Search of ምንድን ነው Seven Characters in Search of Author የሚል የማን ነው? የቦካሾ የቆየ
ማን ነው? ፒራንዴሎ I think።
ፒራንዴሎ ወይም አዎ አንድ ጣሊያን። እሱን ሳስብ ሁሌ ይገርመኛል። አንድ የጀርመን ፊልም አይቼ ነበር። ደራሲዎቹ ተመልሰው ደራሲውን የሚያሳድዱበት። አሁን ደራሲዎች ቢመጡ የትኞቹ ድርሰቶች character ኦች ቢፈልጉ ይመስላል? አዳም እንዲያርገኛል በምፈልገው መንገድ አላኖርከኝም ብለው
መዝገቡ።
እንደው አቤቱታ
I don't know። ምናልባት መዝገቡ።
አሰቃይተው አንዴ በጨጓራ አንዴ በምስር ወጥ።
በቃ ሳይ ምን አይነቱ ነው ምናምን ብሎኝ የሚሄድ ይመስለኛል።
ብታገኛቸው እንደው personify ሆኑ ቢመጡ ብታገኛቸው እንደው አብረህ ቡና እየጠጣህ እንደው ዘና ብለህ ብትጫወታቸው የምትፈልግ character ኦች ይኖረዋል? እንደው አዎ character ኦች፣ አዎ መጽሐፎች ውስጥ ልጅ ይሄ character ጓደኛ ቢሆን አብሬው ቡና በጠጣ።
Maybe every one of them.
ብዙዎቹ።
ምክንያቱም ምን ያህል ልክ ነበሩ ሁልጊዜ። ምክንያቱም አንደኛ continuity እንድጽፍ የሚያደርግ ነገር ምን ያህል ልክ ነበርኩ በፊት እና የጎደለ ነገር አለ ብለህ ትቀጥላለህ፣ ግን አሁንም ይጎላል። ትቀጥላለህ፣ አሁንም ይጎላል። ያ አይነት ነገር ቢቆም ምናልባት fine ሊሆን ይችላል። ሌላ መስመር ልትይዝ ትችላለህ። እና የነበረው character ምንድን ነው የጎደለው፣ what is wrong ብል ደስ ይለኛል። ያው የሚነግሩ ምን አንተ ራስህ የፈጠርከው ነውና ምንድን ነው እንደገና አለበት በል እንሂድበት ሊሉ ይችላሉ። ግን ውስጥ ቢመጡ is fine። ሁሉም
ሁሉም ቢመጡ enjoy የምታደርጋቸው የሚያስቁ የሚመስሉ አሉ። Imagine ታደርጋቸዋለህ ለብቻ ስትሆን character ኦችን? ለምሳሌ እግዜሩ ሰዎችን ያስባል።
ካለቀ በኋላ አላስባቸው፣ ካለቁ በኋላ ነው። ግን እየሰራኋቸው yeah፣ ግን እንትን የለኝም።
Attachment የለም።
No፣ ግን እየሰራኋቸው I'm there። ካለቀ በኋላ ግን why ምን እግዚአብሔር እኮ አይደለም። Just ሰርተህ ትሄዳለህ። ፈጠርካቸው ማለት ጌታቸው ነው ማለት አይደለም።
አዎ፣ አሁን ነፃ ናቸው እነሱ በፈለጋቸው ለመሄድ።
አድርጎ አሁን አንተ ሌላ ነገር ነው የምትሰራው። እና በመጽሐፍ ቴክኒኬ ግን recall ማድረግ አለብኝ። More important ነው እዛ character። እና ለማምጣት ሲሄድ እንደ ጉብኝት ነው የሚሄደው። Certain neutrality ይዤ ነው የሚሄደው።
መቼ አስታወስከኝና ከፈጠርከኝ በኋላ ቢልህ ስትሄድ ተመልሰህ?
Hey, sorry man. እንጂ አንጀቴን የሚበላኝ ምናምን already exhaust አድርገውኛል። አየህ፣ አባታቸውን ብዬ
ልክ እንደ አባት ማለት ነው። ልጁን አሳድጎ 18ቱ ካለቀ በኋላ በል ራስህን ቻልልኝ።
እኔ ደግሞ ላነሳ የነበረው ምንድነው፣ ጽፈህ ከጨረስክ በኋላ በሌላ ቦታ አይመጡብህም ወይ ልልህ ነበረ። ወይም እንደዚህ ባረገው ብለህ ሌላው ላይ ለውጠህ የሰራሃቸዋል ወይ ልልህ ነበር።
Modify ያደርጋቸው።
አሁን አንድ ቦታ ሰርተሃቸው ለአንዱ መጽሐፍ ተመልሶ ያንን አንዱን ወስደህ በሌላ መንገድ ቀይረሃቸው ታውቃለህ?
እንደዛ አይነት አንዳንድ couple of times ያደረግኩ ይመስለኛል። ግን በ affect በ emotional ሆኜ ሳይሆን special attachment ኖሮኝ አይደለም። መምጣት ስላለባቸው ነው።
አንዳንድ ጊዜ አንዱን story ላይ ጽፈህ ከጨረስካቸው በኋላ ሌላ story ላይ ስታስባቸው ያቺኛዋ እኮ እዚህ ጋር ባመጣት ኖሮ ይሄንን ትሞላልኝ ነበር ብለህ አስበህ ታውቃለህ? ይሄኛውን ቦታ ቢሆን እሷ ከቀረስኳት ከዚህኛው ነገሯ ይሄኛውን ቦታ ቢሆን ጥሩ ነበር ለእሷ fit ያደርጋት ነበር ብለህ አስበሃል?
ሴትዮዋ character ዋ ናት የምትመጣው ወይስ situation ነው?
Character ዋ እዛ ጋር በጣም የምትበሳጭ ወይ ምናምን አድርገህ የሆነ
መረቅ ላይ ሰብለን አመጣታለሁ ከሌላ ሰው ቦታ እና ሳመጣት አንደኛ የመጣችበትን ecology፣ የመጣችበትን የፈጠራ environment construct አጠቃላይ መልእክቱ ነው ያለው። ሁለተኛ የእሷን ባህሪ ያለው እዛ ውስጥ ያላትን role፣ እነዚህ መኖር አለባቸው። ሳሻግራት ለምንድን ነው በራሷ ምን አላት ብዬ ነው የምወስደው። ስወስዳት የማስገባበት ቦታ የአላዛር አያት አድርጌ ነው። Needs an አያት፣ okay። ግን አያት ሲያገኝ ደግሞ የምትሞት መሆን አለበት። ምክንያቱም እኔ ያሰብኩት ምንድን ነው፣ ሁኔታዎች አይለወጡም። በዛ በአጭር ሁኔታዎች ብቻ ሳይሆን certain አንዳንድ ግለሰቦች የተገነቡበት basic ገጸ ባህሪ አለ፣ የሆነ መሰረታዊ ገጸ ባህሪ አለ። ያ ላይለወጥ ይችላል። Okay፣ አልለውጣትም በብዙ፣ okay፣ ግን ፋታ እሰጣታለሁ። Usually ፍቅር እስከ መቃብር አጨራረስ ትንሽ ሀዘን አለ፣ little dark፣ እና ትንሽ ያን dark ነት የምትከፍት ላረጋት ፈለኩ። ስለዚህ አመጣኋት። የአላዛር እናት ትወልዳለች፣ ግን ትሞታለች። Still I keep original destiny ዋን ጠብቄላታለሁ።
Tragic ending ኡ እንዳለ ነው።
አዎ።
ግን ሰንስ የሆነ ነገር ብርሃን ከፍታ ሄዳለች። እና በ character ኦችን በማመጣ ጊዜ ከሌላም ይሁን ከራሴ ድርሰት character ኦችን በማመጣበት ጊዜ ማናት፣ አጠቃላይ የነበረችበት፣ ቀድማ የነበረችበት የድርሰት ሁኔታ ምን ይመስላል፣ እዚህ ጋር ሳመጣት ምን ማድረግ አለብኝ፣ ሳመጣት ምን የድርሰቱ politics ምን ይሆናል፣ ወይም የድርሰቱ የኃይል አሰላለፍ እዛ ውስጥ ያለው ምን ይመስላል፣ እነዛን ካየሁ በኋላ አስገባታለሁ እንጂ okay he needs an አያት ከየት ላምጣ፣ ከዛ pick አድርጌ ዝም ብዬ እንትን አልልም።
ቦታ ትመርጥላታለህ፣ situation እና የሚመቻት።
እሷና situation ኑ እዛ አዲስ አሮጌውና አዲሱ ቦታ በሆነ መልክ እሷን ሊያስገባ የሚችል ሁኔታ።
አዎ፣ አንዳንድ ጊዜ እኮ አይተውም።
ስደት ማለት ነው። ከሆነ ቦታ ለምሳሌ ካምፕ ነበር፣ ተሰዶ ካምፕ ውስጥ የነበረን ሰው ካናዳ ስታመጣው ወይ አሜሪካ ስታመጣው እንዴት ነው fit የሚያደርገው፣ እንዴት ነው adjust የሚያደርገው የሚለውን የማሰቡ ኃላፊነት።
Maybe at deeper level ስደተኛ ስለሆንኩ ሊሆን ይችላል ይህ አይነት የ character አሰራር ያመጣሁት። I don't know.
Could be.
ሳይኮሎጂ ልቆፍር ያለ ይሄንን ቢገምት አልከለክለውም።
Yeah, it could be። ምክንያቱም እንዳልከው እኮ ዞሮ ዞሮ መነሻው ህይወቱ ስለሆነ አንተ ይሁነኝ ብለህ ላታመጣው ትችላለህ፣ ግን through process።
አንዳንድ ጊዜ የማይለቁህ አሉ። ሌላም ስትጽፍ ሌላም ስትጽፍ ለቁኝ ውስጤ ይቀመጥብኛል።
Personal level እንደዛ።
አዳም by the way ክርስቶስ መስቀሉን ተሸክሟል አይደል? መስቀል መሸከም የሚለው ሐሳብ ክርስቶስ ዳግማዊ አዳምም ይባላል እኮ አይደለም?
ውሃ ያ።
በ connotation ሲያስተምሩ አዳም ቀዳማዊው አዳም የሰራውን ኃጢአት ዳህራዊው አዳም
That's fun, man.
እሱ ነው ትርጓሜ። ስለዚህ ዞሮ ዞሮ symmetric ነው፣ symmetrical ነው፣ የተነሳበትን ነው መልሶ የሚደግመው፣ ወደ ኦሪጂኑ ነው የሚመለሰው። Announce የምታደርገው ነገር ካለ እስቲ at the end of the day ምንድነው ሊልቀቅብን ብሏል። የአንዱ አስተያየት ሰጪ ወፈር ያለ።
ያው አንዳንድ ነገር እየሰራሁ ግን ምን ያህል you will see እናያለን።
ሂደቱ አለ፣ እንጠብቃለን። በጉጉት ጠብቁ እንላለን።
ግጥም ትወዳለህ አዳም? ግጥም ትወዳለህ? ትጽፋለህ?
አሁን ያላቅም ምን እንደሆነ I don't know።
በፊት ግን ትጽፍ ነበር።
ድሮ።
አዳም አሁን ሲመለስ ደግሞ ምን ይሰጠናል የሚለውን፣ አዎ፣ የጉዞ ሪፖርቱን መልሰን መንገራችን ማቅረባችን አይቀርም፣ አይቀርለትም።
እሱ ነው የምንናፍቀው አይቀርለትም።
ለማንኛውም ግን ስራውን ጨርሶ አዲስ ስራ እንዲያስነብበን ምኞታችንን እየገለጽን ባለበት መልካም ጊዜ እንላለን።
I see you guys.
Alright, have a good night. ደህና እደር አዳምሻ። Bye.
Bye.
Thank you. Take care. አድማጮቻችን አብራችሁን ስለቆያችሁ፣ ዝግጅታችንን ስለምትከታተሉ፣ subscribe ስለምታደርጉን፣ like ስለምታደርጉን፣ ስለምታበረታቱን እጅግ አድርገን እናመሰግናለን።
አሁንም እናስታውሳችሁ ፕሮግራሙን እየተከታተላችሁ ያላችሁት በሙሉ like ብታደርጉ ለፕሮግራሙ ጥንካሬ ነው። ያላችሁን ማንኛውንም ሀሳብ ደግሞ comment ኡ ላይ ብትጽፉልን በአክብሮት እንቀበላለን።
መልካም ጊዜ።
መልካም ጊዜ ይሁን። ሰላም ሁኑ።